ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የኢትዮጵያ ቻናል ተከታታዮች ለዛሬ ሶስት መረጃዎችን ወደ እናንተ እናደርሳለን። ሱዳን የህዳሴ ግድብ የውሃ ሙሌትን በተመለከተ በኢትዮጵያ የቀረበውን ሀሳብ ተቃወመች። እነ ጀነራል ሰዓረ መኮንንን የገደለው ጠባቂያቸው የዕድሜ ልክ ጽኑ እስራት ተፈረደበትና በመቀሌ የሚስተዋሉት የወንጀል ድርጊቶችና ነዋሪዎች አቤቱታ ምን ይመስላል የሚሉት ለዛሬ የመረጥናቸው ርዕሶች ናቸው። አብራችሁን ቆዩ። ወደ መጀመሪያው ርዕሳችን አምርተናል። ሱዳን የህዳሴ ግድብ የውሃ ሙሌትን በተመለከተ በኢትዮጵያ የቀረበውን ሀሳብ ተቃውማለች። ሱዳን እየተገነባ ያለውን ግዙፉን የታላቁ ህዳሴ ግድብን ሁለተኛ ዙር ሙሌት ለማከናወን ኢትዮጵያ ያቀረበችውን ሀሳብ ተቃወመች። ሮይተርስ ስማቸው እንዳይገለጽ የፈለጉ አንድ የሱዳን ከፍተኛ ባለስልጣንን ጠቅሶ እንደዘገበው ኢትዮጵያ ሁለተኛውን ዙር የግድቡን የውሃ ሙሌት ለማካሄድ ያቀረበችው ሀሳብ ተጨባጭ ያልሆነ እና ለጊዜ ለመግዛት የቀረበ ነው ሲሉ አጣጥለውታል። ጨምረውም እንዲህ አይነቱ ሀሳብ መቅረብ ያለበት ሁሉንም ወገኖች ባካተተ ሁኔታ በአፍሪካ ህብረት የድርድር ጥላ ስር መሆኑን እንደነበረበት ተናግረዋል። በስም ያልተጠቀሱት ባለስልጣኑ ለሮይተርስ እንዳሉት ኢትዮጵያ የውሃ ድርሻን በተመለከተ ሊሆን የማይችሉ ቅድመ ሁኔታዎችን ያቀረበች ሲሆን ሱዳን ይህንን ሀሳብ ከድርድር ማዕቀፍ ውጪ ነው ብላ እንደምታስብ ገልጸዋል። ጉዳዩን በተመለከተ ምላሽ ለማግኘት ሮይተርስ የዜና ወኪል ለኢትዮጵያ የውሃ መስኖና ኢነርጂ ሚኒስትር ስለሺ በቀለ ዶክተር ኢንጂነር ጥያቄ ቢያቀርብም ምላሽ እንዳላገኘ ነው ያመለከተው። ባለፈው ሳምንት የሱዳን የውጭ ጉዳይ ሚኒስትር ማርያም አልማሃዲ የተባበሩት መንግስታት ድርጅት የጸጥታ ምክር ቤት በታላቁ ህዳሴ ግድብ ዙሪያ በተከሰተው አለመግባባት ውስጥ ጣልቃ እንዲገባና ኢትዮጵያ በተናጠል ግድቡን በውሃ ከመሙላት እንድትታቀብ እንዲያደርግ በደብዳቤ መጠየቃቸው ይታወሳል። ኢትዮጵያ ባለፈው ዓመት ያከናወነችውን የመጀመሪያውን ውሃ ሙሌት ተከትሎ በዚህ ዓመት ሐምሌ ወር ላይ ለማካሄድ ያቀደችውን ሁለተኛ ዙር ውሃ ሙሌት ሊያስቆም የሚችል ምንም አይነት ምክንያት እንደሌለ ስትገልጽ ቆይታለች። ሁለተኛውን ዙር የግድቡ ውሃ ሙሌት በዚህ ዓመት የክረምት ወራት ውስጥ ካልተከናወነ ከባድ ኪሳራን ሊያስከትልባት እንደሚችል የገለጸችው ኢትዮጵያ ድርድሩ የተካሄደ ውሃ የመሙላት ስራውን እንደምትቀጥል በተደጋጋሚ አሳውቃለች። ከሳምንት በፊት የሱዳን የመስኖ ሚኒስትር ፕሮፌሰር ያሲር አባስ አንዳንድ ሁኔታዎች ከተሟሉ ሱዳን በግድቡ ዙሪያ ባሉ ጉዳዮች ላይ ከፊል ጊዜያዊ ስምምነት ለመፈራረም ዝግጁ መሆኗን አስታውቀው ነበር። በዚህም ሱዳን ሶስት ቅድመ ሁኔታዎችን አቅርባ የነበረ ሲሆን በሐምሌ ወር ለማካሄድ እቅድ ከተያዘለት ሁለተኛ ዙር የግድቡ የውሃ ሙሌት በኋላም ድርድሩ እንደሚቀጥል ማረጋገጫ ኢትዮጵያ እንድትሰጥ ከተሰጠ እስካሁን በተደረጉ ድርድሮች ስምምነት የተደረሰባቸው ሁሉም ጉዳዮች ላይ አገሪቱ የመጨረሻ ፊርማቸውን እንዲያኖሩ እና ድርድሮች የሚካሄዱበት ግልጽ የጊዜ ሰሌዳ እንዲኖር የሚሉ ነበሩ። ይህም ሱዳንና ግብጽ ህጋዊና አስገዳጅ ስምምነት ሳይፈረም ኢትዮጵያ ሁለተኛውን ዙር የውሃ ሙሌት እንዳታካሂድ አጥብቀው ሲቃወሙ ከመቆየታቸው አንጻር የሱዳን ሀሳብም የአቋም ለውጥ እንደሆነ ተገልጾ ነበር። ቀደም ሲል ሱዳንና ግብጽ ከኢትዮጵያ ጋር ሲያደርጉት በነበረው ድርድር ላይ አጥብቀው ሲያነሱ የነበረው በግድቡ ዙሪያ ህጋዊና አሳሪ ስምምነት እንዲደረግ የነበረ ሲሆን ይህም ለድርድሩ ውጤታማ አለመሆን የራሱ አስተዋጽኦ ነበረው። አገራቱ ለዓመታት ሲያደርጉት በነበረው ድርድር በበርካታ ጉዳዮች ላይ ከስምምነት ደርሶ የነበረ ሲሆን ሁሉን አቀፍ ስምምነት እንዲደረግ በሚል መቋጫ ሳያገኝ ቆይቶ ነበር። ኢትዮጵያ፣ ሱዳንና ግብጽ ግንባታው ከተጀመረ 10 ዓመታት በሞላው የታላቁ የህዳሴ ግድብ ዙሪያ ጥቅማቸውን ለማስከበር ድርድር ሲያደርጉ ቢቆዩም ሁሉን የሚያስማማ ውጤት ላይ ለመድረስ ሳይችሉ ቆይተዋል። ሱዳንና ግብጽ ቀደም ሲል በድርድሩ ላይ ሌሎችም አካላት በአሸማጋይነት እንዲሳተፉ በተደጋጋሚ ቢጠይቁም ኢትዮጵያ የተጀመረው ሂደት በአፍሪካ ህብረት በኩል መቋጫ እንዲያገኝ በመግፋት ሳትቀበለው ቀርታለች። ሱዳን የሁለተኛውን ዙር የውሃ ሙሌት በተመለከተ መለሳለስ ማሳየቷና ጊዜያዊ ስምምነት እንዲደረግ ከጠየቀች በኋላ በጉዳዩ ላይ ፍላጎቷን ለማስጠበቅ ጠንካራ አቋም ከያዘችው ከግብጽ በኩል እስካሁን የተሰማ ነገር የለም። የአፍሪካ ህብረትና አሜሪካ በተለያዩ ወቅቶች ሶስቱን ሀገራት ለማሸማገል ለተራዘመ ጊዜ ጥረት ሲያደርጉ የቆዩ ቢሆንም በየትኛውም ድርድር ሁሉንም ከሚያስማማ ውጤት ላይ ለመድረስ አልቻሉም። ግብፅና ሱዳን የታላቁ ህዳሴ ግድብ የምናገኘውን የውሃ መጠን ይቀንሰዋል በሚል ተደጋጋሚ ተቃውሞ ሲያቀርቡ የቆዩ ሲሆን፣ ኢትዮጵያ ግን የግድቡን ውሃ ለ65 ሚሊዮን ዜጎቿ የኤሌክትሪክ ኃይል ለማቅረብ የምትጠቀምበት በመሆኑ ችግር አይፈጥርም በማለት ስጋታቸው ተገቢ እንዳልሆነ ስትገልጽ ቆይታለች። ከ4 ቢሊዮን ዶላር በላይ በሆነ ወጪ ግንባታው እየተካሄደ ያለውና ግንባታው ከተጀመረ 10 ዓመት የሆነው ታላቁ የኢትዮጵያ ህዳሴ ግድብ ከአፍሪካ ትልቁ እንደሆነ የሚነገር ሲሆን ከ5000 ሜጋዋት በላይ የኤሌክትሪክ ኃይል ማመንጨት የሚችል አቅም ያለው ግዙፍ ግድብ ነው። የግድቡ የመጀመሪያ ዙር የውሃ ሙሌት ባለፈው ዓመት ክረምት ላይ የተከናወነ ሲሆን ሁለተኛው ዙር ደግሞ በመጪው የሐምሌ ወር እንደሚከናወን ኢትዮጵያ ያስታወቀች ሲሆን በሚቀጥለው ዓመት በተወሰነ ደረጃ ኃይል ማመንጨት እንደሚጀምር ይጠበቃል። እነ ጀነራል ሰዓረ መኮንንን የገደለው ጠባቂያቸው የዕድሜ ልክ ጽኑ እስራት ተፈረደበት። የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም የነበሩትን ጀነራል ሰዓረ መኮንንና ባልደረባቸውን የገደለው ጠባቂያቸው የዕድሜ ልክ እስራት ተፈረደበት። የፌዴራሉ ከፍተኛ ፍርድ ቤት የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ዛሬ ባሳለፈው ውሳኔ ወንጀሉን ፈጽሟል ባለው የጀነራሉ ጠባቂ አስር አለቃ መሳፍንት ጥጋቡ ላይ የዕድሜ ልክ ጽኑ እስራት በይኗል። የአገሪቱ ጦር ሰራዊት ኤታማዦር ሹም የነበሩትን ጀነራል ሰዓረ መኮንንና ባልደረባቸውን ሜጀር ጀነራል ገዛኢ አበራን በመግደል ጥፋተኛ የተባለው አስር አለቃ መሳፍንት ጥጋቡ ከ2 ዓመት በፊት ነበር ወንጀሉን የፈጸመው። ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት የልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት አስር አለቃ መሳፍንትን በጀነራል ሰዓረ መኮንን እና በጓደኛቸው ሜጀር ጀነራል ገዛኢ አበራ የግድያ ወንጀል ጥፋተኛ ሲል ግንቦት 27 ቀን 2013 ውሳኔውን አሳልፎ ነበር። ይህንንም ተከትሎ የፌዴራል ጠቅላይ አቃቤ ሕግ ግለሰቡ ለፈጸመው ወንጀል በሞት እንዲቀጣ ጥያቄ አቅርቦ የነበረ ቢሆንም ፍርድ ቤቱ ዛሬ ሰኔ 21 ቀን 2013 ዓ.ም በዋለው ችሎት የቀረበውን የቅጣት ማቅለያ ከተመለከተ በኋላ አስር አለቃ መሳፍንት ጥጋቡ በእድሜ ልክ ጽኑ እስራት እንዲቀጣ ወስኗል። ከ2 ዓመት በፊት በአዲስ አበባ በጀነራል ሰዓረ መኮንን መኖሪያ ቤት ውስጥ ግድያውን በመፈጸም የተከሰሰው አስር አለቃ መሳፍንት ጥጋቡ ጉዳዩን የተመለከተው ችሎት ተከሳሹ የሰፊ የወንጀል ድርጊት አካል ሆኖ ወንጀሉን መፈጸሙን አመልክቶ ነበር። ጠቅላይ አቃቤ ሕግ ባወጣው መረጃ መሰረት የእድሜ ልክ ጽኑ እስራት የተላለፈበት ተከሳሹ አስር አለቃ መሳፍንት ጥጋቡ በአማራ ክልል የቀድሞ የሰላምና የሕዝብ ደህንነት ቢሮ ኃላፊ በነበሩት በብርጋዴር ጀነራል አሳምነው ጽጌ በተመራ ሰፊ ከባድ የወንጀል ድርጊቶች ሴራ ውስጥ ተሳታፊ እንደነበር ተገልጾ ነበር። በዚህም ተከሳሹ በዚሁ ሴራ ውስጥ የአገሪቱ ጦር ሰራዊት ኤታማዦር ሹም የነበሩትን ጀነራል ሰዓረ መኮንን እንዲገድል እንዲሁም ሌላ ግለሰብ ደግሞ ምክትል ኤታማዦር ሹም የነበሩትን ጀነራል ብርሃኑ ጁላን እንዲገድል ተልዕኮ ተሰጥቷቸው እንደነበር ተገልጿል። አቃቤ ሕግ እንዳለውም ግንቦት 15 ቀን 2011 ዓ.ም ምሽት 3 ሰዓት ላይ አስር አለቃ መሳፍንት ባህር ዳር ከተማ የተፈጸመውን ጥቃት ሲሰማ ተኩሶ ጀነራል ሰዓረ መኮንንና ሜጀር ጀነራል ገዛኢ አበራን በመግደል ለማምለጥ ሲሞክር ተከቦ በቁጥጥር ስር ውሎ ጉዳዩ በፍርድ ቤት ሲታይ መቆየቱን ገልጿል። የፌዴራል ከፍተኛ ፍርድ ቤት የልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት በክሱ ላይ የቀረበውን የግራ ቀኝ ክርክርና ማስረጃ ከመዘነ በኋላ ነበር ተከሳሹ ላይ የጥፋተኝነት ውሳኔ በመስጠት የቅጣት ማቅለያ አስተያየት ከሰማ በኋላ በእድሜ ልክ ጽኑ እስራት እንዲቀጣ የወሰነው። ሰኔ 15 ቀን 2011 ዓ.ም አዲስ አበባ ከተማ ቦሌ ክፍለ ከተማ በሚገኘው መኖሪያ ቤታቸው ውስጥ የተገደሉት ኤታማዦር ሹሙ ለረዥም ዓመታት በኃላፊነት ላይ የቆዩትን ጀነራል ሳሞራ የኑስን ተክተው የአገሪቱ ሰራዊት አዛዥ ከሆኑ ብዙም አልቆዩም ነበር። በጥቃቱ ወቅት በአጋጣሚ በጀነራሉ ቤት የተገኙት ጓደኛቸውና የቀድሞ የሰራዊቱ አባል ጀነራል ገዛኢ አበራም በተፈጸመባቸው ጥቃት ተገድለዋል። አቃቤ ሕግ የዚሁ ሴራ አካል ነው ባለው ድርጊት በዚያ ዕለት ምሽት ጥቂት ሰዓታት ቀደም ብሎ በባህር ዳር የአማራ ክልል ርዕሰ መስተዳድር የነበሩትን ዶክተር አምባቸው መኮንንና ሌሎች ከፍተኛ አመራሮቻቸው ላይ ግድያ መፈጸሙ ይታወሳል። የእድሜ ልክ ጽኑ እስራት የተፈረደበት አስር አለቃ መሳፍንት ጥጋቡ በቁጥጥር ስር የዋለው ከቆሰለ በኋላ ስለነበር ለረዥም ጊዜ በሕክምና ላይ ቆይቷል። በመቀሌ የሚስተዋሉት የወንጀል ድርጊቶች እና የነዋሪዎች አቤቱታ ምን ይመስላል የሚለውን ቀጥሎ የምንመለከተው መረጃ ይሆናል። የትግራይ ክልላዊ መንግስት መናገሻ የሆነችው መቀለ ከፍተኛ የንግድ እንቅስቃሴ፣ ማህበራዊ ክንዋኔ የሚዘወተርባትና ከፍተኛ ፖለቲካዊ ውሳኔዎች የሚመነጩባት ከተማ ናት። በአሁኑ ጊዜ በክልሉ ሰፊ የስራ አጥ ቁጥር ያለ ሲሆን የማህበራዊ አገልግሎት እጥረትና የጸጥታ ችግሮችም ይስተዋላሉ። መረጃዎች እንደሚያመለክቱት በክልሉ ገዢ ፓርቲ ህወሓት የሚመራው የትግራይ ክልል መንግስት ከፌዴራል መንግስት ጋር ወደ ጦርነት ከገባ በኋላ በአብዛኛው የክልሉ አካባቢዎች የነበረው የጸጥታና የአስተዳደር መዋቅር ሲፈርስ መቀለ አንጻራዊ መረጋጋት የአስተዳደር ስራዎች አሏቸው ከሚባሉ ከተሞች ቀዳሚዋ ናት። ሆኖም አንዳንድ ህገወጥ ግለሰቦች በቡድን ተደራጅተው በሚፈጽሙት ዝርፊያና በሰዎች ላይ የደረሰ ባለው አካላዊ ጉዳት መማረራቸውና ስጋት እንደፈጠረባቸው ነዋሪዎች ይናገራሉ። የ55 ዓመቱ ጎልማሳ አቶ ባይሩ ግደይ ባለፉት 3 እና 4 ወራት እንደ ቢላ ያሉ ድምፅ አልባ መሳሪያዎች ይዘው ያገኙትን ሰው የሚያጠቁና የሚሰርቁ አሉ። በከተማዋ ብዙ ነገር አለ። ሌሊቱን በሙሉ በተለያዩ አካባቢዎች ዘረፋ ሲፈጸም ነው የሚያድረው ብል ማጋነን አይሆንም ይላሉ። ቢቢሲ አማርኛ እንደዘገበው ዝርፊያ ይሁን ማስፈራራት በየትኛውም ዓለም ውስጥ አለ የሚሉት የመቀለ ጸጥታና አስተዳዳሪ ተወካይ ኃላፊ አቶ ገብረ ሚካኤል ኃይሎም የከተማችንን የተለየ የሚያደርገው ግን ያለውን ጸጥታ ክፍተት በማየት እያጋጠመ ያለ መሆኑ ነው። አሁን ግን የተሻለ መረጋጋት እየታየ ነው ብለዋል። አሁን ላይ በመቀለ ከተማ አራትና ከዚያ በላይ ሆነው በሚንቀሳቀሱ እና የደህንነት ስጋት የሚፈጥሩ ወጣቶች ከቀላል እስከ ከባድ ወንጀሎች የሚፈጽሙ መሆናቸውን ነዋሪዎችና ጊዜያዊ አስተዳደሩ ይገልጻሉ። ሰኔ አጋማሽ ላይ የትግራይ ቴሌቪዥን ባሰራጨው በምስል የተደገፈ ሪፖርት 84 ሚሊዮን ብር ግምት ያላቸው ሁለት ዶዘሮችን ሰሜን ክፍለ ከተማ ከሚገኘው ጋራዥ ወደ ሌላ ቦታ ተወስደው በኦክስጅን ተቆራርጠው ወደ ተራ ብረት ተቀይረዋል ሲሉ ተደምጧል። በትግራይ ፖሊስ ኮሚሽን የወንጀል ማጣራት ኃላፊ ኢንስፔክተር ጽጋቡ ሳሙኤል በሰጡት ቃል ይህ በመጋቢት ወር መጨረሻ ያጋጠመ እንደሆነ በማስታወስ ቁጥራቸው በውል ያልታወቁ ተጠርጣሪዎች ሁለቱን ዶዘሮች ወደ አይደር ክፍለ ከተማ በመውሰድ በኦክስጅን ቆራርጠው ወደ ብረት ቀይረዋቸው ተገኝተዋል። አሁን ተጠርጣሪዎቹ ጉዳያቸው በፍርድ ቤት እየታየ ነው ብለዋል። ቢቢሲ ያነጋገራቸው አስተያየት ሰጪዎችም ከቀላል ዕቃ እስከ የግል መኪና የእርዳታ እህል የጫኑ የጭነት መኪኖችን መዝረፍና ማስፈራራት እንደሚያጋጥም ገልጸዋል። መቀለ በርካታ ደጋፊዎች፣ ካፌዎችና የጀበና ቡና የሚሸጥባቸው ቤቶች አሉ። አብዛኞቹ መንገድ ዳር እንዲሁም እግረኛ በሚተላለፍባቸው ቦታዎች ላይ ሳይቀር ሻይ ቡና የሚባልባቸው ስለሆኑ ማስቲካ አለኝ፣ ጫማ ልጥረግ የሚሉ ታዳጊዎች ማየት የተለመደ ነው። ባለፉት 3ና 4 ወራት የታየው ግን ዱላ አለ የሚል የጦፈ ንግድ ነው። ሻይ ወይም ቡና እየጠጣን ዱላ አለኝ የሚሉ በዝተዋል የሚለው ሰው ስሙ እንዲጠቀስ ያልፈለገ ነዋሪ ቀደም ሲል ሊስትሮና የቤት መጥረጊያ ይዘው የሚዞሩ ሰዎች ነበር የምናየው። አሁን እኮ በተለየ የተዘጋጀ በትር ትፈልጋለህ እያሉ ዱላ እያዞሩ የሚሸጡ ማየት ጀምረናል ይላል። ይህ በከተማዋ ያለው የደህንነት ስጋትን ተከትሎ የመጣ መሆኑን የሚናገሩት ነዋሪዎቹ ራስን ለመከላከል በሚል ብዙ ሰው በትር ይዞ መንቀሳቀስን እንደ አማራጭ መውሰዱን ይናገራሉ። ከ2 ወር በፊት ጅብሪህ ተብሎ በሚጠራው አካባቢ የሚገኘው ሱቅ እንደተዘረፈባቸው የሚናገሩት አቶ ባይሩ ሱቄ የተሰረቀ በኋላ ራሴን ለመከላከል ዱላ ገዝቻለሁ ይላሉ። በትሩ ከ20 እስከ 30 ብር ነው የሚሸጠው። 50 ብር የተሸጠበት ጊዜም አለ። ዘራፊዎቹ ቢላና ሌሎች ስለታም ነገሮች ስለሚይዙ ሁሉም ሰው 1 ሜትር ማትሞላ በትር ይዞ ይንቀሳቀሳል፣ ራሱን ለመከላከል እንጂ ለሌላ አይደለም። ሌላ ፍጹም የተባለ ነዋሪ በበኩሉ በቅርቡ 18 ሺህ ብር የሚገመት ንብረት ተዘርፎብኛል ይላል። ቢራና ለስላሳ ማከፋፈልበት ሱቅ አለኝ። በአንድ ሌሊት ሁሉም ቤት ውስጥ የነበረው አረቄ፣ ውሃ፣ ቢራና ለስላሳ ተወሰደ። ከባድ ነው። ሕግና ስርዓት ስለሌለ ማን ነው ይህንን የሚፈጽመው የሚለው አይታወቅም ሲል ይናገራል። በእጅጉ የሚያስፈራ የጸጥታ ሁኔታ ነው ያለው የሚለው በሀድነት ክፍለ ከተማ የሚኖረው ወጣት ኃይለስላሴ በበኩሉ በማንኛውም ጊዜ እንደፈለክ መንቀሳቀስ አይቻልም የሚል ትዝብት አለው። ሰብሰብ ብለህ ካልሆነ ብቻ መንቀሳቀስ አይቻልም። ብዙ ሰው ደግሞ የማይሰበር እየተባለ የሚሸጠውን በትር ወይም ብረት ይዞ ነው የሚንቀሳቀሰው። ይህ ካለፉት 3ና 4 ወራት ጀምሮ የታየ ነገር ነው። ፖሊስ ወይም ሌላ የጸጥታ አካል በሌለበት ሁኔታ እየተከሰቱ ያሉ ነገሮች አስግተውናል ሲል ተናግሯል።
የሞባይል ስልክ ቅሚያም፣ ጨለማን ተገን በማድረግ መኖሪያ ቤት መዝረፍና ሰዎች ላይ ጉዳት ማድረስ፣ የመከላከያ ሰራዊት ልብስ እንዲሁም የፌዴራል ፖሊስ ልብስ በመልበስ ከባድ ወንጀሎች መፈጸም፣ ለሰብአዊ እርዳታ የሚመጣ እህልና ዘይት መዝረፍና መሸጥ የመሳሰሉ ከባድ የዝርፊያ ወንጀሎች እንዳሉ የከተማዋ አስተዳደር ገልጿል። ይህ በክልሉ ካለው ነባራዊ ሁኔታ ጋር የሚገናኘው ችግር መሆኑን የሚገልጹት ነዋሪዎች ሁሉም በየተራ አካባቢውን እየጠበቀ እንደሚያድርና ጸጥታ ለማስከበር የተደራጁ ወጣቶች እንዳሉ ይናገራሉ። በከተማዋ እየታየ ያለው የዝርፊያ ወንጀል ቀደም ብሎም የነበረ ሲሆን ሰዎች አካባቢያቸው ላይ ከሚስተዋሉ የስራ አጥነት ችግር፣ የመጠጥና ሌሎች ሱሶች ተጠቃሚ መብዛትና የመጠጥ ቤቶች መስፋፋት፣ ገንዘብ አለመኖር ጋር የሚያያዝ ነው የሚል ግምት አላቸው። በሌላ በኩል አንድን ወንጀል ከተፈጸመ በኋላ የሚሰጠው ቅጣት አስተማሪ ሳይሆን መቅረቱ፣ መንግስት የስራ ዕድል ለመፍጠር የሚሰጠው ትኩረት ማነስና የህብረተሰቡ የልጅ አስተዳደግ በጉዳዩ ላይ አስተዋጽኦ እንዳላቸውም ይናገራሉ። አሁን ላይ ግን በተለይ በጦርነቱ ምክንያት በቀድሞዋ የትግራይ አስተዳደር ከመቀለ ተገፍቶ ከወጣ በኋላ በእስር ቤቶች የነበሩ ታራሚዎች ያለምንም ቅድመ ሁኔታ በመለቀቃቸው የወንጀል ድርጊቶች እንዲጨምሩ እንዳደረገ ይታመናል። በዚህ የተነሳ ነዋሪዎች የእጅ መብራት፣ ጥሩምባ፣ ዱላና የመሳሰሉ ነገሮችን ይዘው አካባቢያቸውን እየጠበቁ እንደሚያድሩ ገልጸዋል። የመቀለ ከተማ ጸጥታና አስተዳደር ተወካይ ኃላፊ አቶ ገብረ ሚካኤል ኃይሎም ከትንሽ ሽጉጥ ጀምሮ እስከ ቢላና ሌሎች ድምፅ አልባ መሳሪያዎች በመያዝ የሚፈጸሙ ወንጀሎች ሲያጋጥሙን ቆይተዋል ይላሉ። በተጨማሪም የመከላከያ ሰራዊት ልብስና የፌዴራል ፖሊስ ደንብ ልብስ ለብሰው በዚህ በትጥቅ በተደገፈ ዝርፊያ የተሰማሩ ነበሩ የሚሉት ኃላፊው አብዛኛዎቹ በሕግ ቁጥጥር ስር ስለሆኑ አንጻራዊ መሻሻል አለ ብለዋል። በ3 ወር ውስጥ ከ45 በላይ ተጠርጣሪዎች እጅ ከፍንጅ ተይዘዋል። በተለይ ከቀዳማይ ወያነ፣ አይደርና ሐወልቲ ክፍለ ከተሞች እንዲሁም በተለምዶ ሰባ ካሬ በመባል በሚጠራው አካባቢ ተጠርጣሪዎችም በቁጥጥር ስር ለመዋል ክትትል እየተደረገ ነው ሲሉ ገልጸዋል። በተጨማሪም ነዋሪዎቹ ያላቸው የደህንነት ስጋት ትክክል ቢሆን አሁን ግን አንጻራዊ ሰላም እየመጣ ስለሆነ ከ2ና ከ3 ወራት በፊት የነበረው ሁኔታ ላይም አይደለንም ያለነው ብለዋል። ውድ ተከታዮቻችን መረጃዎቻችን እነዚህ ነበሩ። ለነበረን ቆይታ እናመሰግናለን። ሌሎች መረጃዎች እንዲደርሷችሁ ቻናላችንን subscribe ማድረግ እንዳትዘነጉ። በድጋሚ ለነበረን ቆይታ እናመሰግናለን።